ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ እንደተለመደው አድማጭ ተመልካቾቼ። ዶክተር አብይ አህመድ እንግዲህ በፓርላማ ንግግራቸው ክስ ቀርቦባቸዋል ማለት ነው። እንግዲህ ጠቅላይ ሚኒስተር ነኝና እኔ የሀገሪቱ ጠቅላይ ሚኒስተር ነኝና አልከሰስም፣ የፈለግኩትን ነገር መናገር እችላለሁ የሚለው ጠቅላይ ሚኒስተራችን እንግዲህ ሲሳደብ ነበር የነበረው። በባለፈው የመንግስት ሰራተኞችን ተሳድቧል፣ ፖሊሶቹን ተሳድቧል፣ ዳኞችን ተሳድቧል ማለት ነው። እንግዲህ ክስ ቀርቦበታል። ክስንም ያቀረቡት እንግዲህ የአማራ ክልል የዳኞች ማህበር ነው ማለት ነው። እንግዲህ ዶክተር አብይ አህመድ በሁሉንም በአንድ ነው የተሳደበው። ዳኞች ሁሉ ሌቦች ናቸው ብሎ ነው የተሳደበው። ይህ እንግዲህ ታላቅ ወንጀል ነው። ህግ ማስከበር ከተጀመረ መጀመሪያ ከሱ ነው መጀመር ያለበት ማለት ነው። እሱ የፈለገውን እንዲናገር የፈቀደለት ማንኛውም ህገ መንግስት የለም። ይሄ ህገ መንግስት የሚባለው ኢትዮጵያ ውስጥ አለ የሚባለው ይሄ የውሸታሞች ህገ መንግስት ይሄ ራሱ ዶክተር አብይን እንደፈለገ ሰዎችን እንዲሳደብ አልተፈቀደለትም ማለት ነው። ስለዚህ የአማራ ክልል የዳኞች ማህበር ክስ አቅርበዋል ማለት ነው። ሌላው ፋኖም አሁን እንግዲህ ዶክተር አብይ አህመድ ሲናገር ስለዛች ስለ ጥቁር ክላሽ፣ ጥቁር ክላሽን ፋኖ የታጠቀው የኦሮሞ፣ የአማራ፣ የቤሻንጉል የተለያዩ ክልል መከላከያ ሰራዊቶችን ገሎ ነው የታጠቀው ብሏል ማለት ነው። ይሄም ታላቅ ወንጀል ነው። ታላቅ ወንጀል ነው። እንግዲህ መከላከያ ሰራዊቶች የአማራን ፋኖ በህይወት ደረሰልን እያሉ ሲያመሰግኑ ነው እኛ የሰማነው እንጂ መሳሪያችንን እኛን ገሎ መሳሪያችንን ማረከን ታጠቃ አላሉም። እንግዲህ ውሸቱ እሱ ውሸቱ አብይ በጣም ውሸታም ነው። መከላከያዎችን ገለው ነው ፋኖ ነኝ ብለው የታጠቁት ያችን ክላሽ አሉ። ያችን ክላሽ ያስማረከው የራሱ ወታደር ነው። የራሱ የኦሮሞ ጄኔራሎች ናቸው ያችን ክላሽ ለጁንታው ያስረከቡት። ከዛ በኋላ ፋኖ ነው ያችን ክላሽ የማረከው ማለት ነው። የአፋር ሚሊሻም የአፋር ልዩ ኃይልም ያችን ክላሽ ማርኮ ይዟል። ለምንድን ነው ፋኖ ላይ አይኑን አብይ ያነጣጠረው ማለት ነው? አፋሮች ከጁንታው ወታደር ያችን ጥቁር ክላሽ ማርከው ይዘዋል። ግን ስለነሱ ምንም አይነት ነገር ትንፍሽ አልተባለም። አፋሮች ታጥቀዋል። ልክ እንደ አማራ ክልል የአፋር ክልልም ርዕሰ መስተዳደር የያዝከውን ቢላም ሆነ ምንድን ይዘክ ተዋጋ ተዋደቅ ብሎ ያዘዘውን ትእዛዝ ተቀብሎ ማንኛውም የአፋር ሴቱም ወንዱም ነው የተሰለፈው ለጦርነት። እነሱ አሁን ይዘዋል፣ ታጥቀዋል፣ ጁንታውንም ማርከዋል። ያችም ጥቁር ክላሽ አለች፣ ስናፐርም አለ፣ የቡድን መሳሪያም አለ። የአፋር ወጣት የማረከው የታጠቀው ማለት ነው። ስለ እነሱ ግን ምንም አይነት ነገር ትንፍሽ አልተባለ። አብይ ሲዝረከረክ የነበረው ፋኖ ላይ ነው ባለፈው ማለት ነው። እና ይህን ተከትሎ የጎንደር ፋኖችም ክስ አቅርበዋል ማለት ነው በአብይ ላይ። ይሄ ታላቅ ወንጀል ነው፣ ትልቅ ወንጀል ነው። ፋኖ ማለት የአማራ ሙሉ ወጣት ነው። ሙሉ ወጣቱን ነው የሲዳማን የኦሮሞን ወታደር ገለው ነው የታጠቁት ማለት ይሄ ታላቅ ወንጀል ነው። የአማራን ሕዝብ ከነዚህ ከጠራቸው ክልሎች ጋር ነው ያጣላው ማለት ነው። እና ስለዚህ ይሄ ታላቅ ወንጀል ነው። ዶክተር አብይ አህመድ መከሰስ አለበት፣ በዚህም መከሰስ አለበት። ዳኞች ማህበር ብቻ አይደለም፣ የአማራ ክልል የዳኞች ማህበር ብቻ አይደለም በሱ ላይ ክስ ማቅረብ፣ መላው የአማራ ወጣት ማህበርም በአብይ ላይ ክስ ማቅረብ አለበት። እሱ እንደፈለገው የአማራን ወጣት እየተነሳ የሚሰርብበት ህገ መንግስት የለውም ማለት ነው። እሱም አንድ single ሰው ነው። የአማራም ወጣት ፋኖ የሚባለውም በማህበር ነው፣ በነጠላም ፋኖ ይባላል ማለት ነው። ስለዚህ እሱ እንደፈለገ እንዲሳደብ ማን የፈቀደለት? ስለዚህ የአማራ ክልል የዳኞች ማህበር ክስ አቅርበዋል። የጎንደር ፋኖዎችም አቅርበዋል። ግን በ the whole መከሰስ አለበት ሰውየው። ህግ መከበር ካለ እሱም እቆፈድዳለሁ አስራለሁ እንዳለው እሱም ራሱ መታሰር መቆፍደድ አለበት። እሱም ከህግ በታች ስለሆነ ማለት ነው። ኮንትራት ነው እሱ ለ5 ዓመት ኮንትራት ያዘ እንጂ ኢትዮጵያን ለማስተዳደር እሱ እንደፈለገ እየተሳደበ ኢትዮጵያን ሊያስተዳድር አልመጣም እሱ። ስለዚህ ክስ ተቀረበበት። ዶክተር አብይ አህመድ መታሰር ካለበት ህግ እናስከብራለን ካለ መጀመሪያ ህጉ እሱ ላይ መጀመር አለበት። አስራለሁ ብሏል። መጀመሪያ እሱ መታሰር አለበት። ለምን ህግ ጥሷል? እሱ እሱን ህግ ጣስ ተብሎ የተፈቀደለት ማንኛውም ህገ መንግስት እስከሌለ ድረስ መከሰስ አለበት። እሱ ጥቁሯ ክላሽ እንዴት እንደመጣች ምስክር ካለው፣ ፋኖዎች የዛን ሰዓት ገለው ሲታጠቁ ከታሰረ በኋላ ነፃነቱን ማወጅ አለበት ማለት ነው። እሱ መከላከያን፣ አንዲት መከላከያን የሚሳደብ ወንጀል ነው ብሎ እንዳዘዘው ሁሉ ፋኖ ማለት የአማራ ክልል ወጣት፣ የአማራ ክልል ወታደር ስለሆነ እሱም እንደፈለገ መሳደብ አይችልም። ጋዜጦቹን ያሰራቸው እኮ እነ መስከረም አበራን ወታ እንትን የኢትዮጵያ መከላከያ ሰራዊትን ተሳርባችኋል፣ ዘልፋችኋል በሚል ነው የታሰሩ። ስለዚህ እሱም ፋኖዎችን ተሳርቧል። ፋኖ መከላከያ ገሎ ያችን ጥቁር ክላሽ ሲታጠቅ አየበት ቦታ መናገር አለበት እሱም ማለት ነው። ምስክርም ካለው ማስመስክሮ ትክክለኛ ሀቁን የአማራ ሕዝብ ማወቅ ይፈልጋል ማለት ነው። እሱ እንደፈለገ ዝም ብሎ እየተሳደበ የአማራን ፋኖ እና ህዝቡን ለማሸማቀቅ አንገት ለማስደፋት የሚያደርገው ነገር ይሄ በጣም ወንጀል ነው። የሰራው ስራ ወንጀል ስለሆነ መከሰስ አለበት። ዶክተር አብይ አህመድም መታሰርም አለበት። እሱ ማን ነው እንደዚህ የፈለገውን ነገር እንዲናገር ማንም የሚፈቅድለት የኢትዮጵያ ህገ መንግስት የለም፣ የኢትዮጵያም ህዝብ የለም ማለት ነው። እሱ ለራሱ ኦነግ ሸኔን ወትፎ ይሄው ኦነግ ሸኔ ጋምቤላ ክልልን እቆጣጠራለሁ ብሎ ከተማ ሙሉ ሬሳ ሆኗል። ኦነግ ሸኔ እንግዲህ ኦነግ ሸኔ እንደሚታወቁት እነሱ ፊት ለፊት ጦርነት አይችሉም። ፊት ለፊት ጦርነት ኦነግ ሸኔ አሸንፎ አያውቅም። የትም ቦታ ይገባሉ፣ ይሸነፋሉ። እነሱ ለአንድ ሰዓት ወይንም ለምናምን ይዋጋሉ። ከተማ ላይ ነው፣ ቤት ላይ ነው የሚተኩሱት። በዛ ላይ እንግዲህ ህፃናት፣ አዛውንቶች ምናምን ይሞታሉ እንጂ ኦነግ ሸኔ የሚባለው የአብይ ወታደር ፊት ለፊት ጦርነት ገጥሞ አሸንፎ አያውቅም። ተሸነፉ፣ ሞቱ፣ ይሄን ያክል ሞቱ ነው እንጂ ኦነግ ሸኔ አሸነፈ አይባልም። አሁን ፋኖ የሚባለው ጀግና እያሸነፈ ሲመጣ አብይ አትኩሮቱን ማን ላይ ያደረገ? ፋኖ ላይ ያደረገ። ይሄው ጁንታ ታጥቋል፣ ታጥቋል፣ ከባድ መሳሪያ ታጥቋል፣ ዘመናዊ ስናይፐር ታጥቋል ጁንታው። ይሄው ስለሱ ምንም ነገር አልተወራም። ስለነሱ ስለታጠቁት መሳሪያ ስለምናምን ምንም የተወራ ነገር የለም። ይኸው እነ ደብረ ጽዮን እየዛቱ ነው። የትግራይ ወታደር ትጥቁን አይፈታም፣ የትግራይን ወታደር ትጥቁን አስፈትተን አንደራደርም እያሉ ነው። ይኸው እነሱ ማለት ነው። ማን ነው የሚነካቸው? ማንም አይነካቸውም እነሱ። እኔ እውነት አንዳንድ ጊዜ አደንቃቸዋለሁ። አብይን የቅንጣት ያክል አይቆጥሩትም። ልክ እንደዚህ እንደ አማራ ክልል ብልጽግናዎች እንደዚህ አይሽመደመዱለትም ለአብይ። እዛው ጆሮውን እያሹ ስላሳደጉት በፍጹም አይፈሩትም። የፈለገውን ውሳኔ ቢወስንም አይፈሩትም። እነሱ የሚፈሩት ኢሳያስን፣ አብይን የፈለገ ተአምር እነሱ አይፈሩትም። አብይ ያወራል እንጂ እነሱን በድርድር በልመና በምን ካልሆነ በስተቀር በጦርነት በምናምን እነሱን የፈለገ ቢሆን አብይን አይፈሩትም፣ አይሰሙትም። እነሱ እንዳውም የእሱን ትዕዛዝ መስማት ለእነሱ እንደ ሞት ነገር ነው። ያነሱ ቤት ስላደገ ስላሳደጉት፣ ጆሮውን እያሹ ስላሳደጉት ስለ አብይ ምንም ነገር አይመስላቸውም ማለት ነው። ምንም ነገር አይመስላቸውም። እነሱ የሚፈሩት ኢሳያስ አፈወርቂን ነው። ያንን ጀግና ማለት ርህራሄ የለውም በእነሱ ላይ፣ ያውቃቸዋል። በእነሱ ላይ ርህራሄ ስለሌለው ኢሳያስን ነው በጣም የሚፈሩት። የሆነ ነገር ተንኮስ ያደርጋሉ፣ ይመጣና ልቅምቅም አድርጓቸው ይሄዳል። እሱን ነው የሚፈሩት እንጂ አብይማ ይኸው እየለመናቸው እኮ ነው፣ እየለመናቸው ነው፣ እያስለመናቸው ነው። አብይ በልመና ላይ ነው አብይ ያለው አሁን በአሁኑ ሰዓት። እነሱም በመለመን እንደራደር ነው ወደ ኬንያ፣ ወደ ታንዛኒያ፣ ወደ አሜሪካ ዶክተር አብይ ዶክተር ደብረጽዮን ጋር መወያየት፣ እነ ጌታቸው ረዳ ጋር መለመን ነው እንጂ ውስጥ ውስጡን ጭራሽ እነሱን አይችላቸውም። ዶክተር አብይ እነሱ በአቋማቸው የጸኑ ናቸው። ዶክተር አብይ የሚያሸንፈው የአማራ ክልል እነዚህን የብልጽግና አመራሮች እነዚህ እንደፈለገ ነው የሚሸናባቸው። እዛው ቁጭ ብሎ እሱ ፊት ለፊት እነ ደመቀ መኮንንና የአማራ ክልል የብልጽግና ፓርቲዎች ቁጭ ብለው እዛ ፋኖን ታጠቅና ተዋጋ፣ ንብረትህን ተከላከል፣ ራስህን ጠብቅ ብለው ያዘዙት ፋኖ በአብይ ሲወነጀል እነሱ ቁጭ ብለው አፋቸውን እንደዚች እጃቸውን ይዘው ነበር እነ ደመቀ መኮንን የሚያዳምጡት። ወንጀል ሲናገር ሰውየው የአማራን ሕዝብ ሲያዋርድ ሲሳደብ እነ ደመቀ መኮንን ምንም ነገር አላሉትም። ምንም ትንፍሽ አላሉም እነሱ። ትንፍሽ ሲሳደብ እንደፈለገው ሲሳደብ ማለት ነው። ስድብ እኮ ነው የተሳደበው። የአማራን ህዝብና የአማራን ፋኖ እኮ ስድብ እኮ ነው የተሳደበው እሱ። እነሱ ግን ምንም ነገር አልመሰላቸው። አማራ ክልል ትልቅ ጦርነት እንደተከፈተ ህዝቡ ድረሱልን እንደሚል እኮ አድርጎ ነው የተናገረው አብይ። ግን የነሱ የሚያሰለጥኗቸው ወታደሮች ይኸው ክልል ይዘው እየወረሩ ክልል እየወረሩ አማራ ክልል እንኖራለን ሲሉ የሸዋ ፋኖ ቆርጦ ቆርጦ ላካቸው። አሁን ይኸው በእንትና ጋምቤላ ገብተው ከተማ ውስጥ ሬሳ ሆነዋል። ሬሳ በሬሳ ሆነዋል ጋምቤላ ውስጥ ገብተው። ይሄንንም አብይ አይመለከተውም። ይሄም አይታየውም። አብይ የለም፣ ይሄንንም አያይም እሱ። ፋኖ ወልቃይትንና ራያን ለነ ደብረ ጽዮን ለመስጠት ስለ ቋመጠ ብቻ ፋኖን እንደ ጠላት አድርጎ እንዳውም ከትንሽ ጊዜ በኋላ ደግሞ ልክ እንደነ ኦነግ ሸኔና እንደ ጁንታው አሸባሪ ናቸውም ሊልም ይችላል። በዚህ አያያዙ ተቀጠለ። እነዚህ የአማራ ክልል ብልጽግናዎች ዝም ካሉት አሸባሪ ነው ፋኖ የሚባለው ድርጅት አሸባሪ ነውም ሊል ይችላል ማለት ነው። ለምን የሚናገረው ጠፋ? ስለዚህ ይህን ሰውዬ ከአሁኑ በዚህ በተናገረው አፉ መከሰስ አለበት። መታሰርም ካለ መታሰር አለበት። እሱ ለራሱ ህግ እየጠሰ ህግ እናስከብራለን የሚባል ነገር የለም። ህፃን ልጅ እያሰሩ ህግ እናስከብራለን የለም። እሱ እንደፈለገ አንድን ክልል በሚሊዮን የሚቆጠር ህዝብ ወጣት እየተሳደበ ህግ አስከብራለሁ የሚለው ማን ነው? እሱ እየተሳደበ ለምንድን ነው የሚሳደበው? እሱ ህግ ተሆነ ህግ ነው። በህግ መዳኘት አለበት ከተባለ የመጀመሪያ ተከሳሽ የሚታሰረውን በአሁኑ ሰዓት ዶክተር አብይ ነው ማለት ነው። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።